ውድ አድማጮቻችን እንደምን አላችሁ? እንደምን ሰነበታችሁ? ዛሬ ይዘንላችሁ የቀረብነው አጭር ርዕስ ምንድነች? ከወሊድ በኋላ በእናቶች ላይ ሊከሰቱ የሚችሉ ለውጦች ምን ምን ሊሆኑ ይችላሉ የሚለውን ነው። እንግዲህ በአንዳንዱ ቢበረታም በአንዳንዱ ላይም መጠነኛም ቢሆን አብዛኛውን ጊዜ እናቶች ከወለዱ በኋላ አካላዊ የሆኑ ለውጦች የ psychologically ም ሊኖር ይችላል ለውጦች ሊታዩባቸው ይችላሉ ማለት ነው። ስለዚህ ከወለዱ ሰዓት ጀምሮ አንዳንድ ለውጦች ይታያሉ ማለት ነው። እንደሚታየው አንዲት ሴት ከመውለዷ በፊት የነበራት ነገር ስትወልድ change ኦች ይኖራሉ፣ ለውጦች ማነው ስታረግዝ change ኦች ይኖራሉ። ከወለደች በኋላ ደግሞ ነገሮችን ወደ ነበረችበት የመመለስ ይኖራል። ግን አንዳንድ ነገሮች በተወሰነ ሁኔታ ለውጦች ይታያሉ ማለት ነው። እና ከዛም ውስጥ አንዱ ያው የሆድ ወጣ ማለት belly bulge የምንለው ሊኖር ይችላል ማለት ነው። ሆዷ አካባቢ ትንሽ ወጣ የማለት ባህሪ ይታያል ማለት ነው። ያ ማለት እንትኑ ይቀንሳል የተወሰነ ይሄ ሸንቀጥ ማለት ወይም ሆድ ገባ ማለቱ ማለት ነው። ያ ነገር ሊኖር ይችላል። ማህፀንም ራሱ ፊት ከነበረው size የተወሰነ ሰፋ የማለት ባህሪ ይኖረዋል ማለት ነው። ሌላው እንግዲህ ሴት ከሴት እንደ አኗኗራችን፣ እንደ የጤና ሁኔታችን፣ እንደ እድሜያችን ሴት ከሴት ቢለያይም ግን የሆድ ድርቀት ሊኖር ሊያጋጥማት ይችላል። የሆድ ድርቀት ሊያጋጥማት ይችላል። የባህሪ መለዋወጥ ሊኖር ይችላል። የባህሪ ለውጥ ፊት ከነበረችው ከወለደች በኋላ ነጭናጫ ሊያረጋት ይችላል። ወይም ደግሞ እንግዲህ ዝምተኛ ልትሆን ትችላለች። ብቻ የባህሪ ለውጥ የሚታይባት ይሆናል። ሌላው የወሲብ ፍላጎቷ ሊቀንስ ይችላል። የወሲብ ፍላጎት መቀነስ ይታያል ማለት ነው። ስለዚህ ይህን ነገር ያው ግምት ውስጥ ማስገባት አስፈላጊ ነው ማለት ነው። ሌላው የፀጉሯ መሳሳት፣ የፀጉር መሳሳት ባህሪያቶች ሊከሰት ይችላል፣ ሊኖር ይችላል። ከማህፀን አካባቢ ፈሳሽ የመውጣት ባህሪ ሊኖር ይችላል። የጡቱ መጠን ትልቅ የመሆን ባህሪ ይኖራል። ምክንያቱም ፊት አልወለደችም፣ ጡቷ size ዋ ትንሽዬ እና ጠጠር ነው የምትሆነው። አሁን ላይ ደግሞ ከወለደችና ካጠባች በኋላ size ኡ ስታጠባ እንደነበረው ባይሆንም ያው እስከ 2 ዓመት እየጠባች እያለ ዞሮ ዞሮ ይተልቃል፣ ትልቅ ነው የሚሆነው። እዛም በኋላ ግን እንደ በፊቱ አይሆንም። Size ኡ የተወሰነ ስታጠባ ከነበረችው ትንሽ ቢቀንስም ከፊት ከነበረው ግን ይጨምራል። የጡት size እየጨመረ ይመጣል ማለት ነው። ስለዚህ አንዳንድ እንዲህ አይነት ነገሮች ሊኖሩ ይችላሉ። በተለይ የወሲብ መቀነስ ላይ ያው እንዲህ አይነት ነገር ከኖረ ያው የትዳር አጋራችን ወንዶች በተለይ ሴቶችን የምንረዳበት አጋጣሚ ሊኖር ይገባል። የባህሪ ለውጥ በሚባለው ደግሞ በተለይ አንዳንድ ጊዜ ወደ postpartum depression ይባላል። Postpartum depression ማለት የድህረ ወሊድ ድብርት ወይም ድባቴ እንደማለት ነው። ይሄ የድህረ ወሊድ ድብርት ወይም ድባቴ የምንለው በአንዳንድ ሴቶች ላይ ይከሰታል። በአንድ ያ ነገር ሲፈጠር ያው እንግዲህ የድብርት ባህሪያቶች ይኖራሉ። ቶሎ የመርሳት፣ የመነጫነጭ ወይም ዝም የማለት ወይም ደግሞ መዝናናትን መጥላት፣ interest ለነገሮች ነገር ትኩረት አለመስጠት ምናምን ባህሪያቶች ሊኖሩ ይችላሉ። እንደዚህ አይነት ነገር ካጋጠመ ወደ አካባቢው የጤና ባለሙያ ወይም የሕክምና center ኦች በመሄድ ማማከር ያስፈልጋል ማለት ነው። ስለዚህ የሚታዩ ለውጦች በጣም የገነኑ ከሆኑ የጤናን ባለሙያ ማማከር አስፈላጊ ነው ማለት ነው። ስለዚህ እነዚህ ነገሮች በዋናነት በብዛት የሚታዩ ነገሮች ናቸው። ከአንዲት ሴት ከተወለደች በኋላ እነዚህ ለውጦች ይኖራሉ። ከዛ በኋላ እየቆየች ስትመጣ በራሳቸው ጊዜ የሚጠፉም ይኖራሉ፣ የሚቀጥሉም ይኖራሉ። ስለዚህ ያው እንደ አስፈላጊነቱ በማየት የጤና ባለሙያ ማማከር በጣም አስፈላጊ ነው ማለት ነው። ስላዳመጣችሁን በጣም እናመሰግናለን። በሌላ ቪዲዮ በተሻለ ነገር እንቀርባለን። ስለዚህ የቀጣይ ቪዲዮዎች እንዲደርሷችሁ subscribe፣ share፣ like፣ comment ማድረግን አትርሱ። ስላዳመጣችሁ እናመሰግናለን። ደህና ሰንብቱ።